ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በተለያየ የዓለም ክፍል ላይ የምትገኙ ውድ የሸገር ኢንፎ ሚዲያ ተከታታዮች እንደ ሁልጊዜውም ሁሉ በያላችሁበት ሰላምና ጤና ይብዛላችሁ። የተለያዩ መረጃዎችን በየዕለቱ እያጋራናችሁ እናንተም መደገፍ የሚገባውን እየደገፋችሁ፣ በፍለጋው እያገዛችሁ፣ ማበረታታት ለሚያስፈልገው ደግሞ አይዞህ እያላችሁ እንግዲህ እስካሁን አብረን ቆይተናል። ከዚህም በኋላ ጥሩ ጊዜ ይኖረናል ብዬ አስባለሁኝ። በምናጋራቸው ቪዲዮዎች እንግዲህ ሁሌ የጠፋ አይገኝም። የተለያዩ የህይወት አጋጣሚዎች እንደሚያጋጥሙ ይታወቃል። የዛሬም መሰናዶ እንግዲህ እጅግ በጣም አሳዛኝ ነው። የወጣቱ ሙሽራ አሳዛኝ መጨረሻን ነው መረጃ እማጋራችሁ። ከዚህ ቀደም የአንዲት ምስኪን እናት ወይዘሮ ተካ ሀጎስ የተባሉ እናት ልጃቸው በየመን አድርጎ መሄዱን ገልጸው ለዓመታት እየጠበቁት እንደነበር በተስፋ ደጅ ደጁን እያዩ ከዚህ ቀደም ሲሰራበት የነበረው መኪና ራሱ አንዱ በብድር ወይም ደግሞ በመከፈል በነበረበት ዕዳ ምክንያት ሲሸጥ፣ ሌላኛው ላዳ ምንለው መኪና ለ5 ዓመት ሁሉ እንደተቀመጠ ገልጸው ነገ ሲመጣ በምን ይጠቀማል፣ በምን ሰርቶ ይበላል ብለው እየጠበቁት መሆኑን ገልጸንላችሁ ነበር። እሳቸውም እንግዲህ ቁርጤን ባውቅ ሲሉ ተማጽነው ነበረ። ይህ ወጣቱ ሙሽራ ከኤርትራዊት ባለቤቱ ወይንም ፍቅረኛው ጋር ጋብቻ ፈጽሞ እሷ እወስድሃለሁ ብላ አሜሪካ እንደምትወስደው ቢነገረውም ሀሳቡን ምን እንዳስቀየረው በማይታወቅ መልኩ ከአክስቱ ልጅ ጋር በመሆን እንግዲህ ጉዞ መጀመሩን አጫውተውን ነበረ። ይሄ ቪዲዮ እንደተለቀቀ ነበር ከተለያየ የዓለም ክፍል ስለዚህ ጉዳይ እናውቃለን ያሉ ሰዎች ደውለው ሀሳባቸውን የነገሩን። እጅግ በጣም አሳዛኝ ነበር። ከዚህ ቀደም እንግዲህ በመርከብ ወደ ጣሊያን ሲጓዙ ከሰመጡ ኢትዮጵያውያን፣ ኤርትራውያን መካከል ሰመረ የወይዘሮ ተካ ልጅ አንዱ እንደሆነና እንግዲህ የሞተበትም እንግዲህ 20 ቁጥር ተብሎ ተነግሯቸው ነበር። እሳቸው ማመን አልፈለጉም። ልጃቸውን አሁንም በተስፋ እየጠበቁ ነው። እኚህ እናት እጅግ በጣም ነው የሚያሳዝኑት። ይሄ ነገር ከታወቀ በኋላ እንደ ሀገራችን ወግና ባህል ስርዓት መሰረት እንግዲህ ሀዘን እንዲሁ በቀጥታ አይነገርም። ጎረቤት ተሰባስቦ አርድቷቸዋል ወይም የልጃቸውን ሞት ነግሯቸዋል። ግን ይህንንም መቀበል አልቻሉም። ልጄ ይመጣል ብለው አሁንም እየጠበቁ ነው። ወጣቱ ግን ሙሽራ ባህር አቋርጦ በተሻለ እንጀራ በተሻለ ሕይወት እናቱንም ለመደገፍ የራሱንም ሕይወት ለመቀየር አልፎ ቢሄድም ፈጣሪ ግን አልፈቀደም። በማዕበል ምክንያት እንግዲህ ባህር ውስጥ ሰምጠው ሕይወታቸው ካለፉ ኢትዮጵያውያን መካከል አንዱ እንደሆነ ሰምተናል። ለዚህም እማኝ ሆነው መረጃ ያደረሱን ሶስት የሚሆኑ የተለያዩ ተመልካቾቻችን ናቸው። የሶስቱ መረጃዎች ወይም የሰጡን ጥቆማ በተመሳሳይ ነው። ጣሊያን ኤምባሲም እንግዲህ ከእሳቸው ጋር ያገናኘችንም ማክዳ የተባለች መልካም ሰው ይሄንንም በማጣራት ከነ ቁጥሩ አረጋግጠው ለወላጅ እናት የልጃቸውን ሞት ቢያረዷቸውም እናት ግን አሁንም አምነው መቀበል አልቻሉም። ምናልባት በዚህ ላይ የማህበራዊ ሳይንስ ወይም የስነ ልቦና ባለሙያዎች እንዲህ አይነት ነገር ሲፈጠር ሰው እንዴት ነው ነገሩን እውነታውን እንዲያምን የሚደረገው የሚለውንም ሙያዊ ድጋፋችሁ ያስፈልገናል። ሁልጊዜ በሀዘንም ሆነ በደስታ አብራችሁን ለምትሆኑ የሸገር ኢንፎ ሚዲያ ተከታታዮች ከልብ ነው የምናመሰግነው። ወይዘሮ ተካህንም እንግዲህ ፈጣሪ ልባቸውን ያጽናላቸው፣ የልጃቸውን ሀዘን ተቀብለው ሕይወታቸውን እንዲቀጥሉ ነው የምንመኘው። የተለያየ ድጋፍ ያስፈልጋቸዋል። ለዚህ አቅሙ አለን፣ ሙያዊ ድጋፍ መስጠት እንፈልጋለን ለምትሉ በዝግጅት ክፍላችን ብትደውሉልን ከወይዘሮ ተካ ጋር ልናገናኛችሁ እንችላለን። አሁንም ተስፋ አድርገው ልጃቸውን እየጠበቁ ነው። ልጃቸው ግን ባህር ላይ ሰምጦ ሕይወቱ ማለፉ እጅግ በጣም ያሳዝናል እና ይህንንም አሁንም ገና ነው ብላችሁ እያፋለጋችሁ ያላችሁ ኢትዮጵያውያን፣ ኤርትራውያን ትኖራላችሁና መረጃውን ማካፈል ስላለብን ነው ይህንን ያጋራናችሁ። ፈጣሪ የእናቶቻችንን እንባ ያብስ። እናት ልጄ ይመጣል ብላ ሁሌ ደጅ ደጅ ማየት እጅግ በጣም ከባድ ነው እና ይሄንንም እንግዲህ ፈጣሪ መልካሙን ያድርግልን ነው የምንለው። ለወይዘሮ ተካም ፈጣሪ መጽናናቱን ይስጥ። እናንተ ግን ሁልጊዜ ስለምትከታተሉን፣ ስለምታግዙን፣ ባለታሪኮቻችንን ስለምታፋልጉልን፣ መረጃዎችን ስለምታካፍሉን እጅግ በጣም ከልብ እናመሰግናለን። ቀንጨብ አድርገን ከወይዘሮ ተካ ጋር የነበረንን ቆይታ እንዴት በተስፋ ልጃቸውን ሲጠብቁ እንደነበር እናደምጣለን። ፈጣሪ ያጽናዎት በሉልን። አመሰግናለሁ።
አንድ ልጄ ነው መከራ አይቼ ያሳደግኩ ብቸኛ። ሞቱን ካወቅኩ እኮ ታርፊያለሽ። በቃ የእሱ ታናሽም ቀብሬያለሁ፣ የ8 ወር ልጅ ግን ቁርጥሽ ታውቂያለሽ። የዚህ ግን በጣም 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 ነው የጎዳኝ። ወይን አይደውል ወይን ሞቶ አይተነዋል ሞተዋል የሚል አላገኘሁም። አለ አለ ብቻ ነው እንጃ። ሰው ቤት ሰርቼ አሳድጌው መካኒክ ይሰራ ነበር። እዚህ አዲስ አበባ ተወልዶ ያደገ ነው። ለእነሱ ነው የሚሆነው። በ28 አመቱ ነው የጠፋብኝ።
በ26 አመቱ አግብቶ ማለት ነው።
መሆኑ ነው፣ መሆኑ ነው። አዎ፣ 28።
የት ነው የጠፋው? እንግዲህ ባገባ በ2 አመቱ ነው ብለውኛል። ባለቤቱ የቀድሞ እጮኛው ኋላም ባለቤቱ አሜሪካን ሀገር ከአሜሪካ መታን ያገባችው እንዴት ነበር?
አለች። አይደለም፣ ገና ሳትሄድ።
ሳትሄድ ተጋቡ።
አባቷ ሄዶ ነበር ኤርትራውና አባቷ ውጭ ነበር አዲስ አበባ አሜሪካ። አሁን ሚስቱና ልጆቹ ይዞ ለመሄድ ነው ያላት ሚስቱና መጥታለች እዚህ አዲስ አበባ ሚስቱ ከነ ልጆቿ። አሁን ከልጄና ከረሳ ታውቆ ታክስ ነው የሚይዘው ልጄ። ታወቀ፣ ተጋቡ። ላፍቶ ነው የተጋቡ።
አብረው መኖር ጀምረው ነበር?
አልጀመሩም። ውጭ ለመሄድም ሀሳብ አላት። ግን ቤታቸው አዎ፣ በራሱ ሰርግ እዚህ ታይዋለች።
በሰርግ ነው የተከናወነ?
በኋላ ሰርግ ተከዋውኖ እኔ ቤት ግን ነበረች አብረን ትንሽ ቀን። ከዛ በኋላ ሄደች፣ እናቷና ልጆቿ ይዛ ሄደች ሴትየዋ።
አሜሪካ ሄደች።
ሄደች።
የእርስዎ ልጅ እዚህ ነበር?
እዚህ ነበር እኔ ጋር።
እሺ።
አሁን እወስድሃለሁ ብላ ስትደውልለት እናቴ ትቼማ አልሄድም፣ አንቺ ኢትዮጵያ ትመጫለሽ ብሎ አለኝ። ለምን በሱዳን ሄደ የሚል ቃል ሰጠችኝ እሷ። እሷ አልነገረኝም። አሁን ሻሸመኔ ያነሳሁልሽ ምንድን ነው? ሻሸመኔ ያለች አክስቱ የአባቱ ወገን ስለተዋወቁት እየሄደ ዘመድ አገኘሁ እያለ መኪና አንስቶ እየሄደ ነበር። ሰርግ ሳረጉም ይጠሩታል። እኛ ሰርግ ላይም መጥቶ ነበር ልጆቹና እናትየው። አሁን ይሄ ልጅ ችግር የገጠመው ራሱ ወቆ እኛ ጋር መጣ። ሰኔ መጣ።
የትኛው ልጅ?
ያ አዱላ ያልኩሽ ልጅ ይዞት የጠፋ በሰው ተታሎ ነው የሄደ ልጅ። አሁን ስመጣ ምን ሆነህ ነው የመጣህ ሲለው አይ ሱዳን ሊሄድ ብዬ ነው አለ። ሰኔ መጣ እኛ ጋር፣ ሱዳን ደርሶ ተመልሶ መጣ እኛ ጋር። ሱዳን ደርሶ ስመጣ ምን ነው መጣ ሲለው ማኪና አጥቼ ሱዳን ምገቡ በጀልባ ሊሄድም አልፈለኩም አለ። ሰኔ የመጣ እስከ ነሐሴ 16 እኛ ጋር ነው። ከ16 በፊት ምን አለኝ ልጄ፣ ምክንያት ተማክሮ ነው መሰለኝ። ልጄ ታዛዥ ነበር፣ ጥሩ ልጅ ነው። መርቆ ሰጠኝ፣ ፈተና ደግሞ ሰጠኝ እንጂ ምን አለኝ፣ ባለቤቴ ስለጠራችን ውጪ አባትየዋ ገንዘብ ላከልኝ አለ። እሷ ቶሎ ገንዘብ እንደማታገኝ ስለሚያውቅ አባትየዋ ገንዘብ ልኮልኝ፣ እሷ ደግሞ ፓስፖርት ነው የሚባለው ልካልኛለች፣ ሊሄድ ነው አለኝ። ቀደም ብሎ ልጁ እያለ በነሐሴ ውስጥ ማለት ነው። ወይ በቃ አሰብኩና ይወልዳል ከሄደ እንኳን ብዬ አስቤ እሺ ግን ሽሮና በርበሬ ይዘህላት ትሄዳለች አልኩ። እምን ነው የማደርግ ሰው አልጠራጠርም። አይ አለኝ አለኝ ምንም ይዘህ እንዳትመጣ ብላኛለች ብሎኛል።
ሽሮና በርበሬ ላዘጋጅ ሲሉት
ስለው እንደሳለኝና አንድ ሳምንት መሆኑ ዝም አሉ። ልጁም አትንገር ተባብሎ ነው እንደመሰለኝ። 16 እኔ ጋር ክረምት ውሎ ኪዳነ ምሕረት 16 ከእኛ ጋር ዶሮ አርደን ውለን ሁላ ሶስታችን ሌሊት በዚህ ሊሄድ ነው አላለኝም እንሄዳለን ሳይሉ እንደተኛን አንድም ነበረች አብራኝ የምትኖር ዝም ብላ ሌሊት ሳንሰማቸው ሄዱ። ማኪና አንስቶ ሄዶ ቢያሳትቷት ሄዱ።
ቻውም ሳይሉ።
አላለኝም።
መኪና ነበረው እሱ?
እንደ ሶስት መኪና የራሱ።
የራሱ? ሶስት መኪና እያለው ነው ስደትን።
ግራይ ነው እኮ የገባኝ። እኔ ደግሞ በባህር እዚህ ተወልዶ ያደገ ነው፣ ወጣት ነው። በቃ ምን ብሎ እንዳታለሉት።
ስንት አመት ሆነው ከጠፋ?
እኔ በእኔ በአመት በአመት ስለምቆጥረው በእኔ አቆጣጠር ሰባተኛ ዓመት።
ሰባተኛ ዓመቱ።
እቺ መጀመሪያ ባህር ያልገባም እንትን ጣሊያን እንኳን
የሰመጠችው በመርከብ።
የኤሪትሪያ እንኳን አልቀበልም ሬሳ ያለችው ጊዜ እዛን ጊዜ ነው። ግን እንደ ጠፋ ማኪና ነው ጓደኛ ውሰዳት ብሎ ከቢያሳ ላይታች ብለን ትራፊክ እንዲያውም ይዘዋት ላይታች ብለን አመጣ ነው መኪናው።
የሶስት መኪና ባለቤት ነበር ልጆት?
ሶስት።
የራሱ መኪና ነው።
ሁለት ታክሲ እቁብ ይገቡ ነበር። ሶስት ታክሲ፣ አንድ የቤት ናት ለጥቁሮቹ። እንዲያውም ጥቁሮቹ በጣም ነው የደነገጡ። What happened ሰመረ ለምን ሄደ ብሎ ነው የጠየቁኝ። መጥቶ ልቅሶ ደርሰው ጸባዩ ጥሩ ነው፣ ጥሩ ሰፈሪ ሁሉ አሁን ስለ ሰመረ ስነሳ በጣም ነው ማዝነው። ሁሉ ጥሩ ጸባይ ሰጥቶት ነበር። እንዴት ተታሎ እንደሄደ ግራ ይገብቶኛል።
ማለት እዚህ ጥሩ የሚባል ኑሮ እየኖረ የራሱ ገቢ
እኔም ሰርቼ እየገባሁ ነኝ።
ምን ነበር የሚሰሩት እርስዎ?
የውጭ ሀገሮቹ ጋር ሰራ ነበር፣ ፈረንሳዮች ጋር።
ፈረንሳዮች ጋር ይሰሩ ነበር።
ከበፊት አዎ ሰራ ነበር። ሱዳን ያሉ ደግሞ እኔ አውቃቸዋለሁ። ስደወልልኝ ጎረቤት ስደውሉ ደግሞ ደውሎልን ነበር ሱዳን ሆኖ እንጂ መሞቱ አናውቅም አሉ። ልጇ ደግሞ ለራሱ ተሻግሮ ጸጥ ብሎ እንዴት ልጅሽ እየደወለልሽ ያጠፋው ልጅ እንደዚህ ሆኖ ነው የሞተ እንኳን አይልም እንዴ ብላ የወንድሜ ምስት ነበረ። እዚህ ስደውልላት አንድ ቀን ብቻ ደወለልኝ። ምንድን ነው መርከብ ላይ ተሳፍረን ነበርን አብረን። እኔ በላይ ነበርኩ፣ እሱ በታች ነበር። ከዛ በኋላ ይሞት ይኑር አላውቅም። እኔ ግን ሰው በዛ ብሎ ቀነሱ ነው ያለኝ። ከዛ በኋላ ደውሎ አያውቁም።
እርስዎ ግን ልቦት ምን ይሎታል? እንግዲህ አንድ ልጆት አለ ነው የሚሉት፣ እንደው አልፏል ምንድን ነው የሚሉት? 7 ዓመት ቀላል አይደለም መቼም። እንደዚህ ለእናቱ የሚያስብ ልጅ 7 ዓመት ምን ሆኖ ድምፁ ይጠፋል?
በጣም ጥሩ። ምን ላድርግ? ኢታሊያ አምባሲ አስጠየቅኩ። በዚህ ፎቶ አድርገን ከወንድሜ ልጅ ጋር መጥቶ ነበር ከኤርትሪያ። ፈለግን፣ አልሆነልንም። አንድ ቦታ ደግሞ ውጭ ድረስ ብሎ አንድ ሰውዬ ደግሞ አስፈለገልኝ፣ አልመጣልኝም፣ አላገኘሁም። አለ ይባላል ዝም ብሎ ገዳሞቹ ምናምን ሲሄድ አለ አልሞተም ነው የምባለው፣ ታስረዋል ይልኛል። እየኖረ አይኖር ግን እግዚአብሔር ይወቀው። ሌላ ቦታ
አብሮት የሄደው ያክስቱ ልጅ ግን ስዊድን ገብቷል።
እንደ ገብቶ እናቱ ጋር መኪና ትመኝ አልነበረም፣ የልጅ አልሆነላትም።
አሁን ሁለቱ መኪኖች ተሸጡ ማለት ነው።
አዎ፣ እዳ ብዙ ነው።
እዳ ነበረበት።
እቁብ ነበረበት። እኔ የጨረስኩት የተበደረው ነበር 50,000 እኔ ከፈልኩት። ተሽጠዋት። አንድ ግን አሮጌ ናት፣ ማህበር የእንትን ገብቼባታለሁ። ድንገት አለ ስለሚሉን በየገዳሙ ሲሄድ እንትን ይላሉ አለ ስለሚሉ ሲመጣ ሊቀጠር ነው ወይ ሶስት መኪና ትቶ ሄዶ ብዬ ቁጭ ብላለች። አምስተኛ ዓመት አይዟ ምንም ላሰራ አልቻልኩም፣ አልቻልኳትም።
ምን አይነት መኪና ነች?
እቃ ግዢ ላዳ።
ላዳ ነች።
አሁንም አለች አንዷ። አሁን ለሰራተኛ ስሰጣቸው ወጪው እንጂ ገቢ አልቻልኩ አልችልም። ደግሞ ሰው ቤት የኖርኩ ምንም አላውቅም። በዚህ ምክንያት አቁሚያት ምን ልታገኝ ነው ሲለኝ ሰው አሁን ቁጭ ብላ እየጠበቀች ነው ለመንግስት ድንገት ከመጣ እያልኩ ተስፋ አልቆረጥኩም ማለት ነው። በእግዚአብሔር።
ግን የደረሱት ጥቆማ 22 ቁጥር።
22 ቁጥር ነው ሞቶ 20 ቁጥር ሳጥን ጣሊያን አለ። ማይሆን ነው እሱ። ልጇም አልሄደም እዛ ድረስ። ሌላ ሰው ደግሞ ሞተ የሚለኝ አንድ ሰው አላገኘም። ብዙ ጠይቄያለሁ። ደግሞ አንድ የደወለና ትንሽ ነው የቀረኝ እንትን ጣሊያን ለመግባት ምንድን ነው የሚባለው እዛ መሻገሪያ ያለው?
ሊቢያ ይሁን?
ሊቢያ ደርስ ያለው ትንሽ ነው የቀረን ጣሊያን እንድንገባ አለኝ።
ልጆት ራሱ?
ራሱ እንደሄደ ያክስትህን ልጅ ታማምነህ ለእኔ ትተኸኝ ሄድክ ሲሉ ለማልቀስ እንትን አለ። በቃ ከፋው። አይደለሁም አለኝና በቃ ከዛ በኋላ በቃ ተለያየ። ከዛ በኋላ ትንሽ ቆይታ ደግሞ ሞት አለች ነው ሞቱ። የት አየሽው ማን ነገረሽ ስትባል ሱዳን ያሉ ስንደውልልኝ ጎረቤቴ ደጋግሞ ደውሎልን ነበር መኖሩ እንጂ መሞቱ አናውቅም ደግሞ አለኝ። ከዛ በኋላ ምንም ልሰማ አልቻልኩም።
አለም ሞቷለንም ማወቅ ቀላል አይደለም።
በጣም ቆርጠሽ ታውቂያለሽ። ይሄ እኮ ባየሁ ቁጥር በቃ ደስ የሚመስል ሳገኝ ይከፋኛል፣ አለቅሳለሁ። ጥሩ ልጅ ነበረው። ማንም ያውቀው ነው እዚህ ሰፈር ላይ ሰፈራችን ይሉኝታ ያለ ነው። ከሰው ጋር ተግባቢ ነው። ጥቁሮቹም ይወዱታል። ምን ሁን what happened ሰመረ ብሎ መጥቶ ጠይቆኛል። ያከብሩት ነበርና እንጃ።
አይዞት እስቲ ፈጣሪ ያውቃል።
እንዳለው።
ባለቤት ውስጥ ደውልልዎታለች። ምን ሰማሁ?
እሷማ አሜሪካና አትሰማም። ምን ሆኖ ነው በእንትን ይሄደው ነው የምትለኝ። እሷ ታዝናለች። እስካሁን ትረዳኛለች። እንዲያው በጣም ጥሩ ልጅ ናት። ልጅ እግር ናት። እያትም እንትን ጋር አለች፣ ታያታለች፣ ትረዳኛለች፣ ታዝናለች በጣም። ምን ሆኖ ነው ህገ ወጥ ሊሄድ የቻለ?
እሷንም አላማከረ?
አላማከረም። እኔ ምን እንደዘሮበት ልጄ ለእኔ ትንሽ ቢያማክረኝ እንዳትሄድ ካልኩ እሺ ነው የሚለኝ። በጣም እግዚአብሔር መርቆ ሰጥቶኝ ነበር። ግን ምን ችግር እንደገጠመው አላውቅም።
እስቲ ፎቶውን እንመልከት፣ ምናልባት የሚያውቁት ካሉ።
ከዚህ
ፎቶ አሳዩኝ። ይሄ መቼ?
ሰርግ ነው፣ በሰርግ ሰዓት ነው።
ልጆትን ሲድሩ?
አዎ።
ከሙሽሮቹ ጋር።
አዎ፣ እንትን ያደረገ ውጭ ነው፣ ቤት አላረኩም። ራሱ እንትን ጋር ነው፣ ቦሌ በስነ ስርዓት ነው። እንትን ምንድን ነው የሚባለው?
እዚህ ጋር
ብሎ ገንዘብ አለ።
መናፈሻ ውስጥ።
አዎ፣ እዛ ነው የተጋቡ።
ይሄ እየሳሙት ነው ሁለቱ ሙሽሮች።
ሁለቱ ነው።
እርሶም ጥሩ ነበሩ ማለት ደህና ሰውነቶትም ደህና ነበር። ሀሳብ፣ ስጋት።
በጣም ልጅ ሰው ልጅ ልጅ አይሙትበት። ሌላ ሁሉ ይቻላል። ልጅ ከባድ ነው፣ ያሳዝንሻል። ደግሞ ወጣት ነው ገና አለሁ አለሁ ሲል እኮ ነው ጉድ ነው ያገኘ። እሱም አልተረጋጋውም ገና ነበር።